It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በአዲሱ የውድድር ዓመት በ2025/26 ማንቸስተር ዩናይትድ ጠንካራ ሆኖ ለመገኘት የሚገደድባቸው አሳማኝ ምክንያቶች አሉ። በ2024/25 እጅግ ዝቅ ያለ ውጤትን ያስመዘገበው ማንቸስተር ዩናይትድ በአዲሱ የውድድር ዓመት ግን መሻሻል ግድ ነው እያለ ነው። ለዩናይትድ መሻሻልን የግድ የሚያደርጉት ምክንያቶች ምንድናቸው የሚለውን የምናነሳ ይሆናል። የዩናይትድ ኦናናን መልቀቅ ትልቅ አደጋ አለው የሚል ሀሳብ በባለሙያዎች መሰጠት ጀምሯል። ባለሙያዎቹ ይህንን ለምን አሉ የሚለውን ጥያቄም እንመልሳለን። የሊቨርፑልና የኢብራሂማ ኮናቴ ድርድርን በተመለከተ የፋብሪዚዮ ሮማኖ አዲስ መረጃ ተሰምቷል። በሌላ በኩል ተጫዋቹ እንደ ቀልድ የተናገረው ነገር የሚዲያን ትኩረት ስቧል። ይህ ብቻ ሳይሆን የሊቨርፑል ሰዎች ማርክ ጉሄን በጥር የዝውውር መስኮት የማስፈረም እቅድ የላቸውምም ተብሏል። በክረምት በነፃ ለመውሰድ ግን ዝግጁ ናቸው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብ ከልብ እናመሰግናለን። የመጀመሪያ ጉዳያችን የምናደርገው የሊቨርፑልን ነገር ነው። ሊቨርፑል እና ኢብራሂማ ኮናቴ ከዚህ የውድድር ዓመት በኋላ አብረው ስለመቀጠላቸው ማንም አፉን ሞልቶ በእርግጠኝነት መናገር አይችልም። ተጫዋቹ ቅሬታ እንዳለበት፣ የሊቨርፑል ሰዎች የቨርጅል ቫንዳይክንና የመሐመድ ሳላህን ኮንትራት ለማራዘም ደፋ ቀና ሲሉ የቸል መባል ስሜት የተሰማው ኢብራሂማ ኮናቴ ይህንን የቅሬታ ስሜቱን በግልጽ በይፋ በአደባባይ ሲናገረው ተሰምቷል። ለምን እንደዚህ ሆነ ብለውም ደግሞ ይጠይቃል። ስለዚህ ኢብራሂማ ኮናቴ ያደርጋል ተብሎ የሚጠበቀው በክለቡና በሱ መካከል ያለው የውል ዘመን ሲያበቃ በነፃ እብስ ብሎ ወደ ሌላ ወደሚፈልገው ክለብ መሄድ፣ በነፃ በሚደረግ ዝውውር ደግሞ ተጫዋቾች ብዙ ጊዜ ከፍተኛ የገንዘብ ጥቅምን ስለሚያገኙ ኢብራሂማ ኮናቴ ያንን የማስጠበቅም ፍላጎት አለው። ታዲያ ኢብራሂማ ኮናቴ እና ሊቨርፑል አብረው አይቀጥሉም በሚባልበት በዚህ ሁሉ አጋጣሚ በተደጋጋሚ ከተጫዋቹ ጋር ተያይዞ ስሙ የሚነሳው ሪያል ማድሪድ ነው። የላሊጋው እንደዚሁም የአውሮፓው ታላቅ ክለብ ሪያል ማድሪድ ኢብራሂማ ኮናቴን አብዝቶ ይፈልገዋል። ደግሞም በነፃ የሚገኝ ከሆነ ይበልጥ የዝውውር ሀሳቡን በደስታ የተሞላ ያደርግለታል ለሪያል ማድሪድ። ሪያል ማድሪድ ከሊቨርፑል በነፃ ተጫዋቾችን መውሰድ እንግዳ አይደለም። ምክንያቱም በዚሁ የክረምት የተጫዋቾች የዝውውር መስኮት ላይ ትሬንት አሌክሳንደር አርኖልድን በነፃ ዝውውር እንደወሰደ ይታወሳል። የውል ዘመኑ ሲያበቃ ምንም እንኳን በኋላ ላይ ሪያል ማድሪድ የዓለም ዋንጫው ላይ ትሬንት አሌክሳንደር አርኖልድን ለመጠቀም ሲል ለሊቨርፑል 10 ሚሊዮን ፓውንድ የከፈለም ቢሆን አሁን ግን ለኢብራሂማ ኮናቴ እንዲህ የሚባል ነገር አይኖርም። በተለይ ተጫዋቹ ሊቨርፑልን ለቆ ሪያል ማድሪድን ለመቀላቀል የወሰነ እንደሆነ አሁን ተጫዋቾች በብሔራዊ ቡድን አገልግሎት እየሰጡ ይገኛሉ። እናም ኢብራሂማ ኮናቴና ኪሊያን ምባፔ ለፈረንሳይ ሊጫወቱ ተገናኝተዋል። የፈረንሳይ ሚዲያዎችም ለኢብራሂማ ኮናቴ ካነሱለት ጥያቄዎች መካከል አንደኛው ወደ ሪያል ማድሪድ የመዘዋወር እድልህ ምን ያህል ነው? የፈረንሳይ ብሔራዊ ቡድን የቡድን ጓደኛ ኪሊያን ኤምባፔ አንተ ወደ ሪያል ማድሪድ እንድታቀና ምን ያህል ጫናን ያሳድራል የሚል ጥያቄን ጠይቀውት ነበር። ኢብራሂማ ኮናቴ ለዚህ የጋዜጠኞች ጥያቄ የሰጠው መልስ እንደ ቀልድ የተናገረው ተደርጓል ማለት ሳይሆን ግን ደግሞ ትኩረትን የሳበ መልስ ሰጠ። እሱ ያለው ነገር ምንድን ነው? ኪሊያን ኤምባፔ በየ2 ሰዓቱ ይደውልልኛል አለና ሳቀ። በየ2 ሰዓቱ ሪያል ማድሪድን እንድትቀላቀል እፈልጋለሁ፣ ናና የቡድን ጓደኛ እንሁን እያለ በየ2 ሰዓቱ እየደወለ እንደሚያነጋግረው ተናገረ። ከዛ በኋላ ትልልቅ የሚባሉት ሚዲያዎች በሙሉ ይህንን ነገር እንደ ቀልድ ያለው እንደሆነ እያወቁም ቢሆን ትኩረት ሰጥተው ጻፉት። ኪሊያን ምባፔ በኢብራሂማ ኮናቴ ላይ ጫናን እያሳደረ የቡድን ጓደኛው እንዲሆን ጥረት እያደረገ እያግባባ ነው የሚል ርዕስንም የሰጡት አሉ። በሌላ በኩል ግን ፋብሪዚዮ ሮማኖ በኢብራሂማ ኮናቴ እና በሊቨርፑል መካከል ያለውን ወቅታዊ ግንኙነት በተመለከተ ዝርዝር መረጃን በዩቲዩብ ቻናሉ ላይ ተናግሯል። የፋብሪዚዮ ሮማኖ መረጃ የሚነግረን አሁንም ድረስ በሊቨርፑልና በኢብራሂማ ኮናቴ መካከል ድርድር እየተደረገ እንደሆነ፣ ይሄ የሚደረገው ድርድር ግን እስካሁን ድረስ ስምምነት ላይ እንዳልደረሰ፣ ደግሞም ስምምነት ላይ መድረስ አልቻልንም ብለው እንዳላቋረጡት፣ እንዳልተውት ፋብሪዚዮ ሮማኖ እየተናገረ ይገኛል። ይሄ this is something promising፣ የእውነት ለመናገር ተስፋ የሚሰጥ ነው። ቢያንስ ተስፋ የሚያስቆርጥ አይደለም። እንግዲህ ፋብሪዚዮ ሮማኖ እንደሚነግረን በሊቨርፑልና በኢብራሂማ ኮናቴ ሰዎች መካከል የሚደረገው ድርድር ከአሁን ይልቅ ጥቅምት ላይ፣ ከአሁን ይልቅ ህዳር ላይ የተሻለ ስምምነት ላይ ለመድረስ ጫፍ ላይ ተደርሶ ነበረ። በቃ ሁሉም ነገር ተጠናቀቀ። የቀረው ነገር ቢኖር በዛን ወቅት ይህ የ contractual detail ኡን ነገር ማየት ነው። የውል ስምምነታቸው ላይ የሚገባውን ሀሳብ ዝርዝሩን ለማየት መፈለግ ካልሆነ በስተቀር በመሰረታዊ ነገሮች ላይ ስምምነት ላይ ደርሰው ነበር። ይሄ የሆነው ጥቅምትና ህዳር ላይ ነው። ነገር ግን በታህሳስ፣ በጥር ሙሉ በሙሉ የሀሳብ ለውጥ ተደረገ። መጀመሪያ ሲነጋገሩ እና ሲስማሙበት በነበሩት ነገር ላይ የሊቨርፑል ሰዎች ቸልተኛ መሆን ጀመሩ። ይሄ ነው ኢብራሂማ ኮናቴን ቅር ያሰኘው ይላል ፋብሪዚዮ ሮማኖ። ከዛ ይቀጥልና አሁንም እንደገና በተደጋጋሚ ድርድር ይደረጋል። ባለፉት ወደ 8፣ 9 ምናልባትም 10 ወራት በሁለቱ ወገኖች መካከል የሚደረገው ድርድር ተቋርጦ አያውቅም። አንዴ ሞቅ ብሎ ወደ ስምምነት ይቃረባል፣ ሌላ ጊዜ ደግሞ የመተው ዝንባሌ ይታያል። አሁን በሁለቱ መካከል የሚደረገው ድርድር እንደቀጠለ ነው፣ ግን ስምምነት ላይ ደርሰዋል ብሎ ማረጋገጫ ለመስጠት ግን ሩቅ ነው ይላል። ግን በሊቨርፑል በኩል ኢብራሂማ ኮናቴን የማቆየት እርግጠኝነት፣ የማቆየት ልበ ሙሉነት አለ። ፍላጎቱም ደግሞ ጠንካራ እንደሆነ አረጋግጬ መናገር እችላለሁ ይልና ሪያል ማድሪድ በኢብራሂማ ኮናቴ ላይ ያለው ፍላጎት በጣም ጠንካራ ነው። ይህንን for sure መናገር እችላለሁ ነው የሚለው ፋብሪዚዮ ሮማኖ በእርግጠኝነት። ስለዚህ ሪያል ማድሪድ የሚያገኛቸውን ክፍተቶች፣ የሚያገኛቸውን አጋጣሚዎች ከኢብራሂማ ኮናቴ ጋር በተያያዘ በጭራሽ በጭራሽ ያባክናል ብሎ እንደማያስብ ነው ፋብሪዚዮ ሮማኖ የሚያስረዳው። ግን ተስፋ አለ። ግን ተስፋ ውስጥ ደግሞ ስጋት አለ። ምክንያቱም ሪያል ማድሪድ ሲጣራ ጆሮ አለመስጠት፣ ሪያል ማድሪድ ሲጣራ እሺ አቤት አለማለት ለበጣም ብዙ የእግር ኳስ ተጫዋቾች በጣም ከባድ ነው። ይህንን ጉልበቱን ደግሞ ሪያል ማድሪድ በደንብ አድርጎ ያውቀዋል። እዚህ ላይ የሊቨርፑል ሰዎች ያደረጉት ነገር የፈጠረበት የመከፋት ስሜት ነገሩን ወደ ሪያል ማድሪድ እንዲያደላ ያደርገዋል። ግን ሊቨርፑል ተስፋ አልቆረጠም። አሁንም ተጫዋቹን ለማነጋገር ጥረት እያደረገ ይገኛል ነው። በሌላ በኩል የሊቨርፑል ሰዎች ማርክ ጉዌን የማስፈረም ፍላጎት አላቸው። ነገር ግን ይህንን ፍላጎታቸውን እውን ለማድረግ ወይም ተግባራዊ ለማድረግ የጥር ወርን ይጠቀማሉ ተብሎ አይጠበቅም ይላሉ የሊቨርፑል ልሳኖች። ስለ ሊቨርፑል ሲጽፉ፣ ስለ ሊቨርፑል ሲናገሩ ዝም ብላችሁ እመኗቸው፣ የውስጥ ሰዎች ናቸው የሚባሉ የሚዲያ ሰዎች ጭምር ነው ይህንን እየተናገሩ የሚገኙት። ስለዚህ የጥር የዝውውር መስኮትን ቸል የሚለው ከሆነ ሌሎች ፈላጊ ክለቦች የበለጠውን advantage በማርክ ጉዌ ዝውውር ላይ አይወስዱበትም ወይ የሚል ጥያቄ ሊነሳ ይችላል። እንግዲህ ከሊቨርፑል በተጨማሪ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ባየር ሚዩኒክ የዚህ ተጫዋች ፈላጊ ናቸው። ጥር ላይ ከውጮቹ ማለትም ከፕሪሚየር ሊጉ ውጭ ካሉት ክለቦች ጋር መደራደርና ስምምነት ላይ መድረስ ለማርክ ጉሄ የተፈቀደ ነገር ነው። As a free agent መብቱ ነው የሚሆነው። ስለዚህ ጥር ላይ ከነዚህ ሶስት የስፔን እና የጀርመን ክለቦች አንዳቸው ወደ ማርክ ጉሄ ቀርበው እሱን ለማስፈረም የሚደራደሩ ከሆነ፣ ከእሱ ጋር በቅድመ ስምምነት ወይም በቅድመ ኮንትራት ስምምነት ላይ የሚደርሱ ከሆነ ለሊቨርፑል ኪሳራ አይሆንም ወይ የሚል ጥያቄን ያነሳሉ።
እነዚህ ጋዜጠኞች ስለ ሊቨርፑል አቋም በእርግጠኝነት የሚናገሩት ነገር ሪያል ማድሪድ ይፈልገዋል፣ ባርሴሎና ፍላጎት አሳይቷል፣ ባየር ሚዩኒክ በተጫዋቹ ላይ ያለውን ፍላጎት ታወቀ እየተባለ በክሪስታል ፓላስ ሰዎች እና በአንዳንድ ሚዲያዎች የሚነገረው ነገር ሊቨርፑልን በጥር ወደ ተጫዋቹ እንደገና ለመሳብ ነው ብለው ነው የሚያምኑት የሊቨርፑል ሰዎች እንጂ realistic የሆነ ወይም በትክክል በተጨባጭ ይህንን ተጫዋች ለማስፈረም በሪያል ማድሪድ በኩል፣ በባርሴሎና፣ በባየር ሚዩኒክ በኩል ጠንካራ ፍላጎት አለ ብለው አያምኑም የሊቨርፑል ሰዎች። ስለዚህ ጥር ላይ የሚያቻኩል፣ ክሪስታል ፓላስ ወጥመድ ውስጥ መልሶ የሚከተን ምንም አይነት ነገር የለም። የዝውውር መስኮቱ ልክ የዛሬ ዓመት እንደገና ይከፈታል። የክረምቱ የዝውውር መስኮት የውድድር ዓመቱ ካበቃ በኋላ ሲከፈት ማርክ ጉሄን ብለን እንደገና ከተጫዋቹ ጋር እንደራደራለን የሚለውን አቋም ነው የያዙት ነው። እንግዲህ ማርክ ጉሄ በሊቨርፑል ቤት ውስጥ በጣም ከሚፈለጉ ተጫዋቾች መካከል አንዱ የሆነው ለምንድን ነው ያልን እንደሆነ ቨርጅል ቫንዳይክ አለ፣ ኢብራሂማ ኮናቴ አለ። ሁለቱ የአሰልጣኝ አርኔ ስሎት የመጀመሪያ ተመራጭ የ center back ኦች ናቸው። ነገር ግን እነዚህ ተጫዋቾች ላይ የሆነ ነገር ቢያጋጥም ያሏቸው አማራጮች እነማን ናቸው ስንል አሁን ሰሞኑን የፈረመው ሊዮኒ የሚባል ተጫዋች አለ። ግን experience ወይም ከልምድ አንጻር በጣም ብዙ ነገሮች ይቀሩታል። ከነ ቨርጅል ቫንዳይክ እያየ እየተማረ ይደግ ተብሎ ሊቨርፑልን የተቀላቀለ ነው። ስለ potential ኡ ግን ሁሉም ሰው በእርግጠኝነት በጣም ትልቅ ደረጃ የመድረስ አቅም እንዳለው ይናገራል። ሁለተኛው ኢብራሂማ ኮናቴን ነው። እሱን ለመተካት ያለው ጆ ጎሜዝ ነው። ጆ ጎሜዝ እዚህ ቦታ ላይ ያለው በተለይ ከጉዳት ጋር የተደጋገመ ሪከርድ ያለው መሆኑ ለመተማመን ያስቸግራል። ስለዚህ ሁለቱ ልምድ ያላቸው፣ በጥምረታቸውም ሊቨርፑልን ለድል ያበቃሉ ተብለው የሚጠበቁት ኮናቴ እና ቨርጅል ቫንዳይክ የሆነ ነገር የሆኑ እንደሆነ ሊቨርፑል ይጋለጣል ነው። ሊቨርፑል exposed ይሆናል ነው። ስለዚህ እንዲህ ያለውን ተጋላጭነት ለመቀነስ ነው ማርክ ጉሄ የሚፈለገው። በተለይ ደግሞ በኢብራሂማ ኮናቴ ቦታ ላይ እሱ እንዲያገለግላቸው ተስፋን ያደርጋሉ። ግን አንቻኮልም ነው አቋማቸው። ጥርን ትተን በነፃ የክረምቱ የተጫዋቾች የዝውውር መስኮት በድጋሚ ሲከፈት ወደ ተጫዋቹ እንቀርባለን፣ ቀርበንም እናሳምናለን የሚል አቋም አላቸው። ወደ ማንቸስተር ዩናይትድ ጉዳይ እንሂድና የአንድሬ ኦናና ትራብዞንስፖርን ለመቀላቀል መስማማትን ተከትሎ የእግር ኳስ ባለሙያዎች የየራሳቸውን አመለካከት ማንጸባረቅ ጀምረዋል። ማንቸስተር ዩናይትድ ግብ ጠባቂ የሚባለው ቦታ ላይ በጣም ከተቸገሩ፣ ከተፈተኑ፣ በግብ ጠባቂዎቹ አቅም አልባነት ወይም በተደጋጋሚ ስህተት መስራት በጣም ከፍተኛ የሆነ ዋጋ እየከፈሉ ከሚገኙ ክለቦች መካከል አንደኛው ዩናይትድ ነው። ዩናይትድ ሶስት ግብ ጠባቂዎች አሉት። ቶም ሂተን፣ አልታይ እንደዚሁም ደግሞ አንድሬ ኦናና፣ አሁን የተገዛውን ሴኔ ላመንስን ሳንጨምር ማለት ነው። ስለዚህ እነዚህ ሶስት ግብ ጠባቂዎች የሂተንን ያው ብዙም አይተነው አናውቅም። የተጫወተው በጣም ጥቂት ጨዋታ ነው፣ ግን ማንቸስተር ዩናይትድ የውል ዘመኑን እያራዘመ አሁንም ድረስ አቆይቶታል። አልታይን ይዘው ሲገቡ ስህተት አይጠፋም። እንደገና አንድሬ ኦናናንም የመጀመሪያ ምርጫቸው ሲያደርጉ ስህተት አይጠፋም። ስህተቱን በጣም በተደጋጋሚ ይሰሩታል። በተደጋጋሚ እነሱ የሚሰሩት ስህተት ደግሞ ማንቸስተር ዩናይትድን ዋጋ እያስከፈለው፣ ያለ ቦታው መዋሉን እንዲቀጥል እያስገደደው ይገኛል። ስለዚህ የማንቸስተር ዩናይትድ ሰዎች፣ የማንቸስተር ዩናይትድ አሰልጣኝ እዚህ ቦታ ላይ በጣም ተቸግረው ማንኛውንም ውሳኔ ቢወስኑ አይፈረድ ይሆናል። ምክንያቱም በጣም በተደጋጋሚ ዋጋ ከፍለውበታል። አንድሬ ኦናና ላይ መተማመን የማይቻለውን ያህል በአልታይ ላይ ልበ ሙሉ መሆንም የዛኑ ያህል ከባድ ነው። ግን ደግሞ ማንቸስተር ዩናይትድ ሴኔ ላሜንስን ሲያስፈርም it's a project signing ተብሎ ነበር የተወሰደው። ያ ማለት ስለ ወደፊቱ ማንቸስተር ዩናይትድን እና ታላቅነቱን ለመመለስ በሚደረግ ጥረት ውስጥ እየተላመደ፣ በደንብ አብሮ እየሰራ የማንቸስተር ዩናይትድ የወደፊቱ ዋና ግብ ጠባቂ ይሆናል ተብሎ የተገዛ፣ ስለ ወደፊቱ በመጨነቅ ጭምር እንዲፈርም የተደረገ ነው። ለተጫዋቹ ዝውውር 18.2 ሚሊዮን ፓውንድ ወጪ ተደርጓል። ለዛሬ አልተገዛምና ዛሬ የመጀመሪያ ተሰላፊ እናድርገው ቢሉ ዩናይትዶች ስጋት ይኖራል ነው። ልምድ አልባነቱ አይደለም በእንግሊዝ ፕሪሚየር ሊግ፣ በቤልጅየም ሊግ ላይ እንኳን በጣም በቅርቡ ነው መጫወት የጀመረው። ስለ potential ኡ፣ ነገ ስለሚደርስበት ትልቅ ደረጃ ማንም የሚጠራጠር አይኖር ይሆናል። ነገር ግን ልምድ በሌለበት የእንግሊዝ ፕሪሚየር ሊግ ላይ ማንቸስተር ዩናይትድን ለሚያክል ትልቅ ቡድን የመጀመሪያ ተመራጭ ግብ ጠባቂ መሆን ለልጁስ ቢሆን የማይሸከመውን ኃላፊነት መስጠት አይሆንም ወይ የሚል ጥያቄን ነው ባለሙያዎቹ ማንሳት የጀመሩት።
ሁለተኛው ምርጫ የሚሆነው አንድሬ ኦናና ከተሸኘ አልታይ ነው። ምናልባት አልታይ ከአንድሬ ኦናና የሚለየው እየተሳሳተም ቢሆን ከአሰልጣኙ ጋር በስምምነት ያለ መሆኑ ነው እንጂ ስህተት በጣም በሽበሽ ነው እሱም ጋር ቢሆን። አልታይ በተለያዩ መንገዶች የሚሞከሩ የግብ ሙከራዎችን ያድን ይሆናል። ነገር ግን የቆሙ ኳሶችን ከመያዝ፣ የቆሙ ኳሶችን ከመከላከል አንጻር ግን በጣም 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 ተደጋጋሚ ድክመት አለበት። እንደውም አንድ የቼልሲ የቀድሞ ተጫዋች ሩበን አሞሪም ካላበደ በስተቀረ በድጋሚ ለአልታይ የመሰለፍን እድል ሊሰጠው አይገባም ብሎ እስከ መናገር ደረጃ ደርሷል። ስለዚህ የአንደኛው ልምድ አልባነት የሌላኛው ስህተት የሞላበት አገልግሎት እየሰጠ መሆን የአንድሬ ኦናናን ሽኝት ልክ አያደርገውም ነው። ቢያንስ ልምድ አለው። ቢያንስ ትልቅ የሚባለው ግብ ጠባቂ አሁን ማንቸስተር ዩናይትድ እጅ ላይ ካሉት አንድሬ ኦናና ነው። ስለዚህ ማንቸስተር ዩናይትድ በሌሎች የመጫወቻ ቦታዎች ላይ የወሰዳቸው በቂ risk ኦች እያሉት እንደገና አንድሬ ኦናናን በመሸኘት risk ኡን ለምን ያበዛዋል? የዘንድሮ የውድድር ዓመት ለማንቸስተር ዩናይትድ መሻሻል የግድ የሆነበት የውድድር ዓመት ነው ካልን እንደነዚህ ያሉ ውሳኔዎችን በደንብ ማጤን ይገባም ያስፈልግም ነበር ነው የባለሙያዎቹ አስተያየት። ግን አንድሬ ኦናናን በማቆየት ማንቸስተር ዩናይትድ ምን አገኝ? እስካሁንስ ድረስ ባለፉት 2 የውድድር ዓመታት ከአንድሬ ኦናና የማንቸስተር ዩናይትድ ግብ ጠባቂ መሆን ማንቸስተር ዩናይትድ ምን አተረፈ? ሁለቱም ዓመታት የቁስለት፣ ሁለቱም ዓመታት የብስጭትና በሱ ስህተት ዋጋ መክፈል አይደለም የሆነው ወይ? አሁንም ኖሮ እኮ አሰልጣኝ ሩበን አሞሪም ለአልታይ እንጂ ለእሱ የመጀመሪያ ተሰላፊነትን እድል በፕሪሚየር ሊጉ እኮ አልሰጠም። ስለዚህ አንድሬ ኦናና በመኖሩ ማንቸስተር ዩናይትድን ከችግር ያድነዋል ብሎ ለመተማመን የሚቻልበት ምንም አይነት እድል የለም። እውነት ለመናገር አይደለም አንድሬ ኦናና፣ አልታይም ቢሆን በማንቸስተር ዩናይትድ የሚኖረው ቆይታ በጣም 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 ጥቂት መሆን መቻል አለበት። ከበቂ በላይ እድል፣ ከበቂ በላይ ጊዜ ተሰጥቷቸዋል። ራሳቸውን ማረጋገጥና ራሳቸውን ማሻሻል ግን ሁለቱም ግብ ጠባቂዎች አልቻሉም። ስለዚህ ማንቸስተር ዩናይትድ እነዚህን አይነት ግብ ጠባቂዎች በመሸኘት የሚወስደው risk ካለ risk well taken አይነት ነገር ነው የሚሆን የሚመስለኝ። ይሄ የኔ ሀሳብ ነው። ቀደም ሲል የቀረበው ግን ሌሎች ሰዎች በዚሁ ጉዳይ ላይ የተናገሩት ነገር ነው። የመጨረሻው መረጃችን የሚሆነው ማንቸስተር ዩናይትድ መሻሻሉ ግድ ነው የሚል ነው። በ2025 የዝውውር መስኮት የክረምቱ ማንቸስተር ዩናይትድ አምስት አዳዲስ ተጫዋቾችን ወደ ቡድኑ ቀላቅሏል። አሁን ልናነሳ እየሞከርን ያለነው ለምንድን ነው ለማንቸስተር ዩናይትድ መሻሻል የግድ ነው የሚለውን ልናነሳ ነው። ስለዚህ በዝውውር መስኮቱ አምስት አዳዲስ ተጫዋቾችን ወደ ቡድኑ የቀላቀለው ማንቸስተር ዩናይትድ ሴኔ ላሜንስ፣ ዲየጎ ሊዮን፣ ማቲያስ ኩኛ፣ ኤምቤሞ እንደዚሁም ቤንጃሚን ሼሽኮ ናቸው የቡድኑ ተጫዋቾች የሆኑት። 2024/25 ላይ ዩናይትድ በጣም የተቸገረበት፣ ደክሞ የታየበት፣ ምናልባትም በሊጉ 15ኛ ደረጃ ለመያዙ በዋና ምክንያትነት የሚጠቀሰው የፊት መስመሩ ውጤታማ መሆን አለመቻል ነው። ስለዚህ 207.4 ሚሊዮን ፓውንድ ወጪ ሆኖ እነዚህ ሶስት ተጫዋቾች ማቲያስ ኩኛ፣ ብሪያን ኤምቤሞ እና ቤንጃሚን ሼሽኮ ማንቸስተር ዩናይትድን ተቀላቀሉ። በ2024/25 የውድድር ዓመት ዩናይትድ ደካማ ውጤት ሲያመጣ ይሰጡ ከነበሩ ምክንያቶች አንደኛው ተጫዋቾቹ የአሞሪምን 3-4-3 የጨዋታ ስልት ለመልመድ መቸገራቸው፣ system ኡን ለማስለመድ ደግሞ ጊዜ አለመኖሩ በዋና ምክንያትነት ከሚጠቀሱ ነገሮች መካከል ይገኛሉ። ግን አሁን ሩበን አሞሪም በማንቸስተር ዩናይትድ አሰልጣኝነት ስራ ከጀመረ 10 ወር አለፈው። አሁንም 10ኛ ወር አልፎ ማንቸስተር ዩናይትድ ቤት 3-4-3 የሚለውን የአሰልጣኙን የጨዋታ ሀሳብ ስለማስለመድ መነገሩ የሚያስደነግጥም የሚያስገርም ነው። ግን አሁን ቢያንስ ሁለት ነገሮች ማንቸስተር ዩናይትድ ቤት ተለውጠዋልና እነዚህ የተለወጡ ነገሮች ለማንቸስተር ዩናይትድ የመሻሻልን ግዴታ የሚጥሉ ናቸው። በማንቸስተር ዩናይትድ ቤት የተለወጡት ሁለት ነገሮች መካከል አንደኛው አሁን ጊዜ አለ። አሁን ጊዜ ተገኝቷል። ጊዜ ተገኝቷል፣ ጊዜ አለ ብለን ስንል በ pre-season ማንቸስተር ዩናይትድ ሩበን አሞሪምና ተጫዋቾቹ ጊዜ እንዲያሳልፉ እድል አግኝተዋል። አዲሱ የውድድር ዓመት ከመጀመሩ በፊት የተወሰኑት አዳዲስ ተጫዋቾች እንደዚሁ ነባር ተጫዋቾቹ ለመዘጋጀትና የተባለውን የአሰልጣኙን የጨዋታ ሀሳብ ለመልመድ በቂ ጊዜ አግኝተዋል። ታስታውሱ ከሆነ አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ ሲቀጠር አዲሱ የውድድር ዓመት ከመጀመሩ በፊት ቢሆን ይሻለኛል ሲል ነበረ። ይህንን ይል የነበረበት ዋነኛው ምክንያት ምንድን ነው? ከተጫዋቾቹ ጋር ለመዘጋጀት፣ ለተጫዋቾቹ ሀሳቡን ለማስረዳት በቂ ጊዜን ስለሚፈልግ ነው። ግን የማን ዩናይትድ ሰዎች ምን አሉት? ወይ አሁን ወይ መቼም ብለው አስጠነቀቁት። ስለዚህ ማንቸስተር ዩናይትድን የማሰልጠን እድል ከማጣ ብሎ አሞሪም በህዳር ወር የማንቸስተር ዩናይትድን ኃላፊነት ተረከበ። ጊዜ አልነበረም። የማንቸስተር ዩናይትድ ደጋፊዎች፣ የእግር ኳስ ተንታኞች ይህንን በደንብ አድርገው ይረዳሉ። አሁን ግን ጊዜ አለ። የተለወጠው ነገር አንዱ እሱ ነው። Pre-season ነበረው ሩበን አሞሪም። ሁለተኛው ጊዜ አለ ብለን ስንል የማንቸስተር ዩናይትድ የ2025/26 የውድድር ዓመት የጨዋታ መደራረብ የሌለበት ነው። ምክንያቱም የ European ውድድር የለም። ከካራባኦ ካፕን በሁለተኛው ዙር በግሪምስቢ ታውን ተሸንፎ ወጥቷል። ማንቸስተር ዩናይትድ ግፋ ቢል በዘንድሮ የውድድር ዓመት የሚያደርገው የጨዋታ ብዛት ያውም በኤፍኤ ካፕ እስከ ዋንጫ ከተጓዘ 44 45 ጨዋታዎችን ቢያደርግ ነው። ስለዚህ ለ training በቂ ጊዜ አለ፣ ለ recovery በጣም በቂ ጊዜ አለ። እንደዚሁም ተጫዋቾቹ ሲገባቸው እረፍት ለመስጠት ሩበን አሞሪም እና ማንቸስተር ዩናይትድ በቂ ጊዜ አላቸው። ስለዚህ ከ2024/25 ይልቅ 2025/26 ላይ ይሄ ነገር በደንብ በደንብ ተለውጧል እና ማንቸስተር ዩናይትድ ለመሻሻል ይገደዳል ብለን ስንል አንዱ ልናነሳ የምንገደደው ይህንን የጊዜ መኖርን ነው። ሁለተኛው ለአሞሪም የጨዋታ ሀሳብ መተግበር የሚመቹ ተጫዋቾች ቡድኑን ተቀላቅለዋል ነው። ይሄ በእጅጉ ያግዛል። ስለዚህ ከ2024/25 የውድድር ዓመት የተሻለ ነገር ይጠበቃል። አሞሪም ቃል ስለገባ ብቻ ሳይሆን ጊዜ ስለተገኘ፣ አሞሪም የተሻለው ጊዜ ለማንቸስተር ዩናይትድ እየመጣ ነው ብሎ ለደጋፊዎቹ ስለተናገረ ሳይሆን አዳዲሶቹ ተጫዋቾች የማንቸስተር ዩናይትድን የሜዳ ላይ እንቅስቃሴና ውጤት እንዲያሻሽሉ፣ ቢያንስ አሁን አሞሪምን አውቀው ነው ማን ዩናይትዶች የገዟቸው። አሞሪምን በዝውውሩ ላይ ተሳትፏል። ለአሞሪም ሀሳብ በተሻለ መንገድ መተግበር አዳዲሶቹ ተጫዋቾች እንደሚያግዙ ይጠበቃል። ስለዚህ በእነዚህ ምክንያቶች ዩናይትድ የተሻለ መሟላት ላይ ስለሆነ፣ የተሻለ አቅም ላይ እየደረሰ ስለሆነ የተሻለ ነገር ይጠበቃል ነው። አሁንም መሰረታዊ ጥያቄ የሚሆኑ ነገሮች ሊኖሩ ይችላሉ። ቀሪ ነገሮች ይኖራሉ። መስተካከል ያለባቸው፣ ትኩረት የሚሰጥባቸው የመጫወቻ ቦታዎች መኖር አለባቸው። እውነት ለመናገር ለምሳሌ midfield ኡን ማጠናከር የማንቸስተር ዩናይትድ ቀጣዩ ዋነኛ ትኩረት ይሆናል። ግብ ጠባቂ ላይ መሰራት ያለባቸው ነገሮችም እንዳሉ ይታመናል። አንዳንድ ተጫዋቾችን ሸኝቶ በሌሎች ጎበዝ ተጫዋቾች ማንቸስተር ዩናይትድ እየተካ ከ2028 በፊት የፕሪሚየር ሊጉን ዋንጫ ለማሸነፍ፣ ካልሆነ ደግሞ ቃል እንደገባው 2028ን ላለማሳለፍ ዩናይትድ ጠንክሮ መስራት ይኖርበታል። ስለዚህ መሰረታዊ ጥያቄ የሚሆነው በየመጫወቻ ቦታው ዩናይትድ ያለው ጠንካራ ስብስብ ምን ይመስላል የሚል ነው። ግብ ጠባቂ፣ በ back three ቦታ ላይ የሚጫወቱ ሶስቱ center back ኦች፣ በ wing back፣ በ central midfielder እንደዚሁም ሁለቱ 10 ቁጥር ቦታ ላይ የሚጫወቱ ተጫዋቾች እና የፊት መስመር አጥቂው ላይ ዩናይትድ ከ2024/25 የተሻለ አቅም አለው። የአሞሪም የጨዋታ ሀሳብ ዋነኛ ፍላጎት በእነዚህ ተጫዋቾች ካለፈው የውድድር ዓመት ይልቅ ዘንድሮ በተሻለ እንዲተገበር ይጠበቃል። ውጤቱም እንዲሻሻል እንዲሁ። ማንቸስተር ዩናይትድ በማይገባው ቦታ በድጋሚ መታየት የለበትም ነው። የሩበን አሞሪም ስብስብ ምኑ ጋር ጠንካራ ነው፣ በየመጫወቻ ቦታዎች ከማን ይልቅ ማን ይሻላል የሚለውን በቀጣይ ፕሮግራሞቻችን ወደ እናንተ ሀሳቡን ይዘን የምንመለስ ይሆናል። ግን እስካሁን ባነሳናቸው ሀሳቦች ላይ የእናንተን አስተያየት በ comment section ኑ ላይ ንገሩን እንላለን። ደግሞም አዲስ ዓመት ሊሆን ነው። ከጥቂት ሰዓታት በኋላ ዳግም ወደ እናንተ ስንመጣ እንድንደውልላችሁ፣ ደውለን ከእኛ ጋር ቆይታ እንድታደርጉ እንድናደርግ comment section ኑ ላይ እንድንደውል መፈለጋችሁን እናም ስልክ ቁጥራችሁን ጻፉልን እንላለን። የበዓል ስጦታዎች፣ የማሊያ ግብዣዎች ይኖሩናል። በዚህ ቻናል ላይ የምትጽፉ ሰዎች በኋላ እየደወልን በፕሮግራማችን ላይ ተሳታፊ እናደርጋችኋለን። ከወዲሁ ግን ለአጋርነታችሁ፣ በተለይ እንድንበዛ ለደገፋችሁን በሙሉ የላቀ ምስጋናችን ይድረስ እንላለን። ከልብ ከልብ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's